ኢየሱስ ጌታ ነው። አሜን። ይሰማል። እግዚአብሔር ይባረክ። ርዕሱ ምንድን ነው? እናንተ አውጡ። ጣዖት ምንድን ነው? ጣዖት ምንድን ነው? አምልኮ። ይህንን በተመለከተ ጥቂት ነገሮችን ማየት እፈልጋለሁ። በዘጸአት 19:1 ላይ ሙሴና እግዚአብሔር በተራራው ላይ የተነጋገሩትን እናውቃለን። ከዛ ግን ከወረደ በኋላ ለሕዝቡ የተናገረው ነገር አለ። ዘጸአት 20 ከ1 እስከ 3 እንደዚህ ይላል። እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። ከግብፅ ከባርነት ምድር ያወጣህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩህ። ክብር ለእግዚአብሔር ይሁን። አሜን። በሙሴ አማካኝነት ለእስራኤል ሕዝብ ያስተላለፈው ድንቅ መልእክት ነው። እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። ከግብፅ ከባርነት ምድር ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩህ። ክብር ለእግዚአብሔር ይሁን። ለብዙዎቻችን ይሄ አማልክት ወይም ጣዖት የሚባል ነገር የሚገባን ዛፍ ስር የምናደርገው አምልኮ፣ ከጥንቆላ አሰራር ጋር በተያያዘ ወዘተ ይሄ ብቻ ይመስለናል። ወይንም የሆነ ድንጋይ ምናምን ቀርጸን እየሰገድን ስናመልክ ይሄ ብቻ ይመስለናል። ግን በጣም ብዙ አምልኮዎች አሉ፣ እግዚአብሔርን ደስ የማያሰኙ ጣዖታቶች ማለት ነው። እግዚአብሔር ይባረክ። ዛሬ ደግሞ በእንደዚህ አይነት መልኩ እኛ ምናልባት የያዝናቸውን እግዚአብሔር የሚጠየፋቸውን ጣዖቶች እንመለከታለን። አሜን አሜን።
አሜን።
ጌታ ስሙ የተባረከ ይሁን። ጣዖት ማለት የእግዚአብሔርን ቃል አውቀን አለማድረግ ራሱን የቻለ ጣዖት ነው። አውቀን የእግዚአብሔርን ቃል አለማድረጋችን ምንድን ነው? ጣዖት ነው። እኔ ነኝ ያልኩት። የእግዚአብሔርን ቃል ይደግፈኛል። ለምሳሌ የእግዚአብሔር ቃል ወንድምህን ውደድ ይላል። ወንድምህን ውደድ። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ 5:2 እግዚአብሔርን ስንወድና ትእዛዙን ስንፈጽም የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን ይላል። ጌታ ይባረክ። እርስ በርሳችን መዋደዳችንን በምን እናውቃለን? እግዚአብሔርን መውደዳችንን በምን እናውቃለን? እግዚአብሔርን ስንወድ ትእዛዙን ስንፈጽም የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን። ጌታ የተባረከ ይሁን። እግዚአብሔርን ስንወድ መውደድ ብቻ አይደለም፣ ትእዛዙን ስናደርግ የእግዚአብሔርን ልጆች እርስ በርሳችን እኔና እናንተ እንደ እግዚአብሔር ፈቃድ መዋደዳችንን እናውቃለን ይላል። ይሄ አጭር ቃል ስለ ፍቅር ይበቃናል። ምክንያቱም ከዚህ በላይ ፍቅር ሁላችንም ስለምናውቅ በዚህ ላይ እንዘጋዋለሁ። ወንድምህ የምትጠላ ወይም የምትጠይ፣ እህትሽን የምትጠይ ወይም የምትጠላ፣ በእህቶቻችን በወንድሞቻችን ላይ የምንቆጣ ወይም የምንናገር ከሆንን እግዚአብሔርን እያመለክን አይደለም። ይሄ ነገር በልባችን ካለ፣ ጥላቻ በልባችን ካለ እግዚአብሔርን እያመለክን አይደለም። ስለዚህ የምናመልከው ማንን ነው? ከእግዚአብሔር ውጪ የሆነ በሙሉ ጣዖት ነው። እግዚአብሔርን በጥላቻ ውስጥ ማምለክ ስለማንችል ክብር ለእግዚአብሔር ይሁን። አሜን አሜን። ይሰማል። ያዕቆብ 4:2 ላይ ለእነዚያ እንደተሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናልና፣ ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም ይላል። በምድረ በዳ ላይ ከግብፅ ምድር ወጥተው ወደ ከበረና በእግዚአብሔር ፍቃድ የሚሄዱ ሰዎች በጣም ብዙ ነገሮችን እግዚአብሔር ያስተምራቸው ነበር፣ ይነግራቸው ነበር። ይህን ቅድም ያነበብኩላችሁንም ክፍል እዛ ነው በምድረ በዳ የተቀበሉት። ነገር ግን የሚሰሙትን ቃል ይሰሙና በእምነት ለውስጣቸው አይወስዱትም። ከዚህ የተነሳ አልጠቀማቸውም ይላል። በቁጥር 11 ላይ እንግዲህ ማንም የነዚያን አለመታዘዝ ምሳሌ ተከትለን እንዳንወድቅ ወደዚያ እረፍት ለመግባት እንትጋ ይላል። ሃሌሉያ። አሁን የእነኛን ምሳሌ ይወስድና ከኛ ጋር ያመጣዋል። እነሱ ባለመታዘዛቸው ጠፍተዋል። እኔና እናንተ ደግሞ እንዳንጠፋ፣ እንደነሱ እንዳንሆን፣ መንገዳቸውን እንዳንከተል እንትጋ። እግዚአብሔር ስሙ የተባረከ ይሁን። ካልተጋን መምሰላችን አይቀርም። ከመሰልናቸው ደግሞ አምልኳችን የምናመልከው ሰማይና ምድርን የፈጠረውን እግዚአብሔርን አይደለም። ለምን ተላልፈናል። ስለዚህ እንዳንተላለፍ መጽሐፍ ቅዱስ ምን ይለናል? እንትጋ። ለምን እንደነሱ እንዳልጠቀማቸው ጠላት እንደሆነባቸው ለእኛ እንዳይሆንብን እንትጋ። መትጋት ምንድን ነው? መጸለይ፣ ቃሉን ማንበብ፣ በቅድስና መኖር፣ እግዚአብሔርን መፍራት ወዘተ ብዙ ነገር አለ። ክብር ለእግዚአብሔር ይሁን። ይሄ ትጋት ከኛ ከጠፋ ተላለፍን ማለት ነው። እውነተኛውን አምላክ ማምለካችንን ተውን ማለት ነው። እንግዲህ ወደ እረፍት ለመግባት መትጋት ካለብን ስንተጋ ደግሞ ሁል ጊዜ አዲስ የሆነ ነገር ጌታ ይሰጠናል። ከክብር ወደ ክብር፣ ከመገለጥ ወደ መገለጥ በትጋት ውስጥ ያስገባናል። እግዚአብሔር የተባረከ ይሁን። ዝግጁዎች ነን? ዝግጁዎች ነን? ጌታ የተመሰገነ ይሁን። ከክብር ወደ ክብር የምንገባ ከሆነ፣ እግዚአብሔር ሲሄድ የምንሄድ፣ ሲቆም የምንቆም ከሆነ እግዚአብሔር ይባረክ፣ አንተላለፍም። እግዚአብሔር መንገደኛ ነው። ደስ የሚለው አንድ ቦታ አይቆምም። አሜን። እናንተስ መንገደኞች ናችሁ? እንድንሆን ጌታ ይፈልጋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። እግዚአብሔር በዘመናት ሁሉ ሰርቷል። በተለያየ አይነት መንገድ ሰርቷል። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ በጣም እጅግ ብዙ በሆኑ መንገድ እግዚአብሔር ተናግሯል። ክርስቶስ ኢየሱስንም እንዲገልጡ የተጠቀመባቸው ብዙ ነገሮች አሉ። እንደ ምሳሌ አንድን ነገር እናገራለሁ። ሕዝቡ በምድረ በዳ ላይ በእግዚአብሔርና በሙሴ አጉረመረሙ፣ እግዚአብሔርም ሙሴን አዘኑ። ስለዚህ እግዚአብሔር ተቆጣና በምድረ በዳ ላይ እባብን ለቀቀባቸው። እነኚህ እባቦች ምን አደረጓቸው? ገደሏቸው። የሚያሰቃየውን መርዝ ረጩባቸው። ስለዚህ ይሄ አመፀኛ ሕዝብ ተጨነቀ። ወደ ሙሴ መጡና አንተንም እግዚአብሔርንም በድለናልና እነኚህ እባቦች ከኛ እንዲሄዱ ጸልይልን አሉት። ሙሴም ጸለየ። እግዚአብሔር ግን አንድ ነገር አደረገ። ከናስ እባብን ስራ አለው። ሃሌሉያ አሜን። ከናስ እባብ ሰራ፣ በዓላማ ላይ ስቀለው አለው፣ ሰቀለው። አንድን ቃል ተናገረ። በእምነት ይህንን የናስ እባብ እየተመለከተ ይድናል አለ። እግዚአብሔር ይመስገን። እግዚአብሔር። ከዚህ የተነሳ ተመልከቱ፣ መርዙ በውስጣቸው ያለ ሰዎች በእምነት ሲመለከቱ ዳኑ። ደስ የሚለው ጌታ ኢየሱስ ክርስቶስ እንኳን ይህን ጥቅስ ጠቅሷል። ሙሴ በምድረ በዳ የናስ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። እሱ ማንን ነበር የሚጠቁመው? ኢየሱስን ነበር የሚያሳየው።